አዎ፣ አፍቃሪ ነኝ።
እሺ ውዴ፣ ከትውውቃችሁ ቀጥይ።
እሺ፣ እንዳይረዝም ዝም ብያው ከትውውቅ ልጀምር።
እሺ ውዴ።
ሀቢባዬ ሰላም፣ እንዴት ነሽ? መስዬ ሁላችሁ የሰፈሬ ልጅ ነሽ። እሺ፣ አድናቂሽ ነኝ። ያው ትውውቃችን የሚጀምረው high school 9ኛ ክፍል ስገባ ነው። ያኔ ልክ አብረን ትምህርት አንድ high school ተመድበን እዛ ስንጀምር ነው የተያየነው። ከዛን ያው አብረን እንሄዳለን። የአውቶቡስ ተራ ልጅ ነኝ እኔ፣ እሱ የመሳለሚያ ልጅ ነው እና ኮልፌ ነበር የምንማረው። ከዛ እስከ መሳለሚያ አብረን እንመጣና እስከ አውቶቡስ ተራ ደግሞ እንዲህ በመሸኛኘት group ነበርን። በዛ ነው የተዋወቅነው። ከዛን ያው በቃ እንዲህ አብሮ በመሄድ በመምጣት መሀል ያው ተዋደድን። እሱም ሊጠይቀኝ ፈራ ነበር፣ እኔም ልገልጽ ፈራ ነበረ። በዛ መሀል ያው ቀድሞ እሱ ጠየቀኝና ጀመርን። ያው ግን ያው የ high school እንትን ታውቁታላችሁ፣ አብሮ ከመሄድ ከመምጣት ከማድረስ ከመመላለስ ያለፈ ነገር የለውም። ያው ቤትም ትንሽ ቁጥጥር ስለነበረ እና ልክ ወደ 12 ስንገባ በመሀል የሆነ ቤተሰብ ገባ ማለት በቃ አብሮ ከመሄድ ከመምጣት ከመላመድ ብዛት አንዳንዴ ከትምህርት
ማሪ ተኝተሽ ነው አወራርሽ ላይ እርጉዝ ሆነሽ ድክም ብሎሽ ተኝተሽ በግድ እያቃሰትሽ የምታወሪ ነው የምትመስዪው። ደክሞሻል?
ምን አይሰማም? አይ ድምጼ ትንሽ ጉንፋን ስለመጣኝ።
Okay። አይ ከድምፅሽ ጉንፋን መያዝ ሳይሆን ድካም ድካም ያለብሽ ትመስያለሽ። በጣም ማለት እንቅልፍ ይዞት ድክም ብሎት የሚያወራ ሰው እንደዛ ነው የሚሰማ። ትንሽ ቀልጠፍ ማለት ከቻልሽ፣ ትንሽ ጮክ ማለት ከቻልሽ፣ ድምፅ መጨመር ከቻልሽ please stop it ሳይመን።
ቀስ ነው ያለብሽ ድምጼ ወይስ?
ቅርፍፍም ቀስም ነው ያለብኝ።
እሺ ጨምራል። አሁንስ ይሰማል ወይ ስልኩ ስለራቀ ነው? Okay። እና በእንደዛ እያለን የከሰዓት ነበርን እና ልክ ቤት ከመጣው በኋላ ተመልሼ ማታ እየተደበቅኩ ወጣና እሄዳለሁ። ጠዋት የመሄጃ ታክሲ ሲሰጠኝ በእግር እሄድና ቀድሜ ወጥቼ ያንን ይዤ ማታ ተደብቄ ከቤት ወጥቼ ሄጄ ስመለስ እሱ ይሸኘኛል። ያው ቤት ስመጣ እመታለሁ ምናምን፣ በጣም hard ነበረ ያ ጊዜ ማለት ነው። ከዛን እያለን እያለን ያው ትምህርት ጨረስን። ልክ ትምህርት እንደጨረስን በጨረስንበት አመት እኔ ወደ አረብ ሀገር ውጤት ስላልመጣልኝ ወደ አረብ ሀገር ልሄድ ስል ያው እሱ ፈቃደኛ አልነበረም። ስሄድ ማለት ነው፣ ልሄድ ስል ፈቃደኛ አልነበረም። ግን በቃ 2 አመት ኮንትራት ብቻ በኮንትራት ስለነበር የሚሄድኩት 2 አመቱን ብቻ ኮንትራት ሰርቼ እመለሳለሁ በሚል ቃል ተገባብተን ሄድኩኝ ማለት ነው ወደ ዱባይ። ከዛን ወደ ዱባይ ሄጄ ያኔ ገና አዲስ ዱባይ ተብሎ ብቻ በዱባይ ቪዛ ሄጄ ኦማን ነበረ የወሰዱኝ፣ በዱባይ ቪዛ ማለት ነው። ከዛ በጣም ከባድ ነበረ። በጣም ቀጫጫ ነኝ፣ ልጅ ነኝ እና ቦታው ደግሞ በጣም ገጠር ነው። ልጆች የላቸውም ሰዎቹ ምናምን፣ በጣም ስቃይ ነበረ የሆነ 3 ወር እስኪሞላ ማለት ነው። ከዛን አልቻልኩኝም። አንደኛ የቤተሰብ ለመጀመሪያ ጊዜ ነው ከቤተሰብ የራኩት። የእሱ ፍቅር አለ ማለት በጣም ምንም እንትን ባንልም ግን ይሄ በቃ ቀን በቀን ከመገናኘት ማታ ይሄ እየተደበቅኩ የሚሄደው የምንገናኘው ነገር በጣም በቃ ነበረ። በጣም ፍቅር ውስጥ ነበርኩኝ እና አልቻልኩኝም። ከዛን ስሄድ ደግሞ ያው ቤተሰብ ያው የብዙዎቻችን ኑሮ ነው ታውቁታላችሁ። ያው የአነስተኛ ቤተሰብ ልጅ ነኝ እና ተበድራ ነበረ እናቴ ላከችኝ እና ልክ እዛ ሄጄ በ2 ወሬ አልቻልኩኝም። አንድ በጣም ገጠር ነበረ ቦታው። እዛ ወደ ኢትዮጵያ መልስሻለሁ አለችኝ። ስታየኝም በጣም ቀጫጫ ነኝ ምናምንና እኔ ልጅ ላሳድግ ሳይሆን ማሰራው ነው የምፈልገው ምናምን ብላ ሴትዮዋ በቃ ወደ ኢትዮጵያ መልስሻለሁ ስትለኝ ልክ በ2 ወሬ ላይ okay በቃ እሺ ብያት አልቻልኩኝም። እኔም የእሱ ናፍቆት አለ እዛ፣ ስራው ገጠር ነው በጣም የቤተሰብ ምናምን እና እሺ ብያት፣ እሰማለሁ አይደል አልባኝ። ከዛን እሺ ብያት ልትመልሰኝ ወደ አላይን ስታመጣኝ ከኦማን ደላላው ጋር ሳታደርሰኝ ብቻ መንገድ ላይ ይሰማል። የኔ ድምፅ አይደለም።
ውዴ ይሰማል።
እሺ፣ ከዛን ልክ ወደ አላይን ስታመጣኝ ሴትዮዋ ትልቅ ሴትዮ ናትና ልብስ ልግዛልሽ ወደ አገርሽ ስለምትሄጂ ብላ የሆነ ሱቅ ይዛኝ ስገባ ከኋላዋ ተመልሼ ጠፋሁኝ ማለት ነው። ከሷ ጠፋሁኝና አላይን ላይ ዝም ብዬ የሆነ ታክሲ ውስጥ ገብቼ የ2 ወር የሰጠችኝ 500 500 ነበር ያን የሚከፈለው እና የ2 ወር የሰጠችኝ 1000 የደበቅኩት ነበረ። በዛ ታክሲ ውስጥ ዝም ብዬ ገብቼ አቡዳቢ ብዬ ወደዛ እየሄድኩኝ እያለ ሴትዮዋ ጠፋች ብላ ለዛ ለሚልከኝ ደላላ ብቻ ደውላ ምናምን እንደዚህ፣ እኔ ደግሞ የሚሄድበትን ስለማላቅ ባለ ታክሲውን ደላላው ጋር ያመጣኝ ደላላ ጋር ደውልልኝ አልኩና እሱ ጋር ሲደውል ይዛት ተመለስ ብሎ እሱ ጋር ተመለሱ። ከዛ እሱ ጋር ስመለስ በመሀል ያው ከፍቅረኛዬ ጋር ተጠፋፋን ማለት ነው። ለቤተሰብም ለማንም አልደወልኩም፣ ለእሱም እንትን አላልኩም። ከዛ ይሄ ያመጣኝ ደላላ 3 ወር ሳትመጪ ነው፣ 3 ወር ሳትሞይ ነው የጠፋሽው እና እመልስሻለሁ ብሎ ቤቱ አንድ ወር አስቀመጠኝ። አንድ ወር አስቀምጠኝ በር እየቆለፉብኝ ነው የሚሄዱት። ስልክ አላገኝም፣ ከማንም ጋር እንትን አልልም ምናምን እና በመሀል መጀመሪያ ላይ የረሳሁት ከሴትዮዋ ጋር ልጠፋ ስል ደብዳቤ ነበር ያን የሚጻፈው እና ደብዳቤ በሱ ፖስታ አድራሻ በሰጠኝ በጓደኞቹ።
ያቆምሽውን ላስታውስሽ፣ ጠፍተሽ ደላላው ጋር አግቶሽ ደላላው አስቀምጦሽ ቤቱ ከፍቅረኛሽ ጋር ደግሞ በጠፋሽ ሰዓት ተጠፋፋችሁ። ለምን እንደተጠፋፋችሁ አልገባኝም። ስልክ ቁጥሩ ጠፍቶብሽ ይሆን ምን አላውቅም። እሱን አብራሪ። ካቆምሽበት ቀጥይ።
እሺ፣ ካቆምኩበት ቀጥል። ልክ ስጠፋ
ጠፍተሽ ደላላው ይዞሻል። 3 ወር ሳይሞላሽ ስለጠፋሽ።
አዎ፣ ከታክሲውን መልሳት ብሎ ወደ አላይን እሱ ቤት አንድ ወር ዘጋብኝ አልኩሽ ሰዓት ማለት ነው። የዛን ሰዓት ለምንድን ነው ያልደወልኩለት? ሴትየዋ ወደ ኢትዮጵያ ልትመልሰኝ ፓስፖርቴን፣ ሻንጣዬን ምናምን ጠቅላላ ማስታወሻ ስልክ የጻፍኳቸውን ብር ብቻ ነው፣ ብር በጡት ማስያዣ ስር የ2 ወሩን ደሞዝ ደብቄ እሱ ብቻ ነው እንጂ ሌላ ምንም ነገር የለኝም ነበረ። ሁሉም ሻንጣው ጋር ልክ መኪና ውስጥ ከሹፌሩ ጋር ትታው ሱቅ ልብስ ልገዛልኝ ይዛኝ ስለገባች ምንም አልያዝኩም። በለበስኩ ልብስ ነው የገባሁት። ለዛ ነው። ከዛ ስልክ ቁጥሩን በቃሌ አውቀዋለሁ፣ ግን ስልክ አላገኘሁም። ስልክ የለኝም። እዛም እንዳልኩሽ ሰውየው ዘግቶብኝ ነው የሚሄደው። ሚስቱም ፀጉር ቤት ነበረ፣ የራሷ ፀጉር ቤት አላት ትሰራለች። እሷም ጠዋቱ አብረው ነው የሚወጡት የሚገቡት። ምንም አይነት ስልክ የለም፣ ከማንም ጋር አልገናኝም እዛ ላይ ማለት ነው። እና አንድ ወር የሚሆን እንደዛ ነው የተቀመጥኩት። በዛ መሀል ስልክ ቁጥሩን በቃሌ ባውቀውም እረፍት ኢጃዛ የሚመጡ አርብ አርብ ልጆች ነበሩ። እነሱ ሲመጡ ደግሞ በጣም ነው እሱ እንትን የሚያደርገኝ። የትም ለምንድን ነው እሱ የሚለው የ3 ወር ሳይሞላሽ ስለጠፋሽ የምከፍለው ብር አለ ብሎ ያንን ይዤ የጠፋሁትን 1000 የ2 ወሩን ደሞዝ ተቀብሎኛል። እኔ ብር እቀጣለሁ ብሎ ማለት ነው። እና ካርድም አልሞላም፣ ከእነሱ ጋርም በጣም hard ነው። አልደወልኩኝም ማለት ነው። ከዛ ልክ በአንድ ወሩ ላይ ስራ አስገቡኝ ምናምን ብዬ ሚስቱን ለመንኳት ማለት ነው። ስላት እኔ አሊ ይገለኛል እንደዚህ ካደረግኩኝ ስትል አንቺ ሴት ልጅ ነሽ፣ በዛ ላይ ዛን ሰዓት እርጉዝ ነበረች እና እርጉዝ ነሽ እርጅኝ እህት የለሽም ወይ ምናምን ብዬ በጣም አልቅሼ ለመንኳትና አባያ በቃ አባያ እንግዛላት ልበለውና አባያ ገዝተን ምናምን አባያ እንትን ብለሽ ለሰዎች ነገርና ስራ ወይ አስቀጥርሻለሁ ብላ አንድ ቀን እሱ እሷ እኔ ሆነን ሱቅ ወጣን፣ እዛው አላይን ማለት ነው። ልክ ስንወጣ አባያ ገዛችልኝ። አባያ ገዛችልኝና እሰጥሻለሁ ብሩን ብያታለሁ ግዢልኝና ምንም ልብስም የለኝም ይዤ የመጣሁት አንድ ሁለት እሷ በሰጠች ልብስ ራሱን እያጠብኩ ምናምን ነበር። እና እዛ ደግሞ አንድ ወር ስቀመጥ ያለ ስቃይ ስቃይ እንዳመስልሽ በቃ ቡና አፈላላቸዋለሁ፣ ምግብ እሰራለሁ፣ ቤት አጸዳለሁ። ቡናው ጠቆረ ብሎ ይማታል፣ ይሳደባል። በጣም ስቃይ ነበር። ከዛ ልክ አባያውን ገዝታልኝ ለበስኩትና በቃ ልልበሰውና እንትኑን ክፈይ ስላት አይ መጀመሪያ መክፈል አለብን ብላ ከፈለች። ከፈለችና አባያውን ለበስኩ። ለብሼ ከእነሱ ጋር እሷ ደግሞ መውለጃዋ ደርሶ ስለነበረ እነሱን እቃ ልትገዛ ለልጅ አንዳንድ እቃ እያየች እያለ ጋሪ ይዤ እየጎተትኩላት አብረን እየሄድን እያለ አበያ ስለለበስኩ ከኋላቸው ላጥ ብዬ ጠፋሁ። አላዩኝም ማለት ነው። ወደኋላ ተመለስኩና ከሱቅ ወጥቼ ወዴት እንደሚሄድ ምናምን አላውቅም፣ ግን ወጥቼ ትልቅ ሞል ነው። ከዛ ወጥቼ ዝም ብዬ አስፋልቱን ይዤ ሲሄድ የሆነ ዜብራ ላይ ልሻገር ስል አንድ አበሻ ሴትዮ አገኘው። ተለቅ ያለች ሴትዮ ነው። ከዛ አበሻ ነሽ አልኳት። አዎ ስትል እንደዚህ እንደዚህ ጠፍቼ ነው እና አንድ ወር እንደዚህ አበሾች ዘግተውብኝ ምናምን እንትና የሚባል ምናምን ብዬ ስላት እሱ እንደዚህ የለመደ ነው ምናምን ብላ እኔ በቃ ልጄ ብላ እያለቀስኩ ነው ይዛኝ ወደ ቤቷ ሄደች። ይዛኝ ወደ ቤቷ ሄደች እና ሳምንት እሷ ጋር ሳልቀመጥ ስራ ስትወጪ ስትወጪ እኔ ጋር ትመጫለሽ፣ እንደ ሌሎቹ የቤት ኪራይ ትከፍያለሽ፣ ስራ አስገባሻለሁ፣ አይዞሽ የኔ ልጅ ምናምን ብላ በቃ በጣም በሚገርም እንትን ወዲያውኑ ሱዳኖች ቤት አስገባችኝ። ልክ እዛ ገብቼ በ700 መሰለኝ ያው ስለቆየ ያስቀጠረችኝ። ልክ ገብቼ መጀመሪያ ደሞዝ ስቀበል ስልክ ገዛው እንትን አረኩና ለሱ ወደ ሀገር ቤት መደወል ጀመርኩ። ለቤተሰብም ደወልኩኝ። ከዛ ስደውል እንዳልኩሽ
የፍቅረኛሽን ቁጥር በቃልሽ ታውቂው ነበር ከዚህ ሁሉ በኋላ?
በቃል
Of course እንዴት አታውቂውም? የመጀመሪያ ፍቅር።
ደግሞ የሞባይል አይደለም የጎረቤት ስልክ ነው፣ ግን still እስካሁን በደንብ ቁጥሩ መቼም አልረሳውም። እና በዛ ደወልኩኝና ሳስጠራው የለም ተባለ። ከዛን መጨረሻ ላይ ያኔ ቅድም እንዳልኩሽ ከኦማን ሳልወጣ በፊት ደብዳቤ ስልክለት አልደርስ ብሎ በጣም የምወዳት አብረን የተማርን በጣም ማለት የልብ ጓደኛዬ በቃ በጣም የምወዳት ታማውን ላይ የሆነ ጊዜ አብረን ጸበል 4 ወር ምናምን ስትተኛ እዛ አብሬ ነበርኩ። በጣም አብሮ አደጌ በጣም የምወዳት ጓደኛዬ ከኛ ጋር አብራ እዛ ተመድባ high school ም አብረን የምንማር የነበረች የሁለታችንን ግንኙነት የምታውቅ ቤተሰብን በመሀል ሲገባ ምናምን በእሱ አማካኝነት የምንገናኝባት የእሱ አድራሻ እንደውዬ ጠይቂያት በእሱ አድራሻ ሶስት ደብዳቤ ላኩኝ ማለት ነው። ለእሱ ለእሷና ለቤተሰብ እንድሰጥ። ከዛን ግን ሶስቱን በአንድ ፖስታ አሽጌው ላዩ ላይ ግን ለእሱ ስሙን ጽፌያለሁ፣ ለእሷ ስሙን ጽፌያለሁ፣ ለቤት የምሰጠውንም እና ይብዬ ከፍተሽ እንዳታነቢው ግን ስሙን አይተሽ ለቤትም ስጪ ለአንቺም የምትሰጪውን አንብቢ ለእሱም ስጪ ብዬ ሰጧት። ከዛ የዛን ሰዓት እንግዲህ ገና 3 ወር አልሞላኝም፣ ያው የ2 ወር ላይ ጠፋው ስላልኩሽ ማለት ነው። እና እዛ ላይ በቃ አቅቶኛል። ልክ ማንም ሰው መቼም ለፍቅረኛሽ፣ ለጓደኛሽ፣ ለእናትሽ እንደዚህ ለምትጽፊው የተለያየ ነው አይደለ? ልክ አቅቶኛል በቃ እና ካልሆነ እመለሳለሁ። ተመለስና ቤት እንዳያገኙ ወይ ጠፍተን እንደዚህ በጣም ማለት still now የእሱ ፍቅር ማለት መቼም በምንም የማይካስ በምንም ላገኘው ማልችለው እድሜ ልኬን እስከ ህይወቴ ፍጻሜ እንደዛው እያፈቀርኩት የምሞትለት ነኝ እና ብዬ ለሱ በጣም ያለኝን ፍቅር ገልጬ እንደዚህና በጣም አልቻልኩም። እዚህም ስቃይ ነው። ዱባይ ብለው የወሰዱኝ ኡማን ነው። እዛ ላይ ቴምር መልቀም ነው። እባብ አንድ ጊዜ መጥቶብኝ ምናምን ስቃዩ ስቃይ አይደለም። ያችን 2 ወር እንኳን ማለት ነው። የሆነ ባንጋሊ ሹፌር ነበር፣ እሱ ያስቸግረኛል። ሰዎቹ መሀን ናቸው እንዳልኩሽ ትልልቅ ሰዎች ናቸው። ትልቅ ምዝርአ ነው በቃ እንደዚህ ቤታቸው ምናምንና ያንን ሁላ ስቃይ ገልጬ ጽፌለት አቅቶኛል። ግን እንደምንም የመጣሁበትን የዛን ሰዓት 7,000 ብር ነበር። እንደምንም 7,000ውን ችዬ ከመለስኩ መለስኩ ቤት እንዳይጠየቁ፣ ካለበለዛ ግን በቃ ዝም ብዬ መልሽኝ ብያትም ቢሆን መጥቼ አብረን እንጠፋና ወይ የሆነ ነገር እንደዚህ ብዬ ለሱ የጻፍኩትን ትከፍት ታነብና ወስዳ ለቤተሰብ ትሰጣለች። ከዛ ለቤተሰብ ስትሰጥ እንግዲህ
ጓደኛሽ አብሮ አደግሽ?
አብሮ አደጌ ማለት በቃ አብረን የሰባተኛ ልጅ ናት እና አብረን እንዴት ልበልሽ ብዙ ነገር ያሳለፍን እንዳልኩሽ ስትታመም አብሬያት እንጦጦ ስትተኛ አብሬ ጠበል ምናምን ማለት በጣም ማለት ነው በጣም ብዙ ዋጋ የከፈልኩላት ምወዳት ጓደኛዬ ማለት ነው። እና ታውቃለች የሁለታችን ግን እንዴት ተደብቄ ቤት የምገረፈውን ለሱ ስል በቃ ብዙ ነገር ብዙ ነገር ታውቃለች። በጣም best ጓደኞች ነን። ስድስት ነን። ሁለታችን ሴቶችና አራት ወንዶች እና ያውቃሉ ሁሉም የኔና የእሷን ጥብቅ ጓደኝነት። ከዛ ያንን ስትሰጥ ያው ቤተሰብ ቤተሰብ ነው፣ የመጣሁበት ዕዳ አለ፣ ጥዬ ልመለስ ነው በቃ አቅቶኛል። እና እነሱ የሚያስቡት ጠፍቼ መጥቼ ከእሱ ጋር ጠፍቼ በቃ ያንንም ዕዳውን ሳልመልስላቸው ምናምን እንደዛ ስለሆነ ልክ ልሄድ ስል መጀመሪያ የረሳሁትኝ ልሄድ ስል ወደ አረብ ሀገር በድፍረት ቤት አምጥቼ አስተዋውቂው ነበር። አንድ ላይ ስድስታችንም እኛ ቤት ተሰብስበን አድረን ከእናቴ ጋር ከእህቶቼ ጋር አስተዋውቂው ምናምን ነው የሄድኩትኝ። እና በመሀል ይደዋወላሉ። እየሄደ በዓል ሲሆን እንኳን አደረሳችሁ ይል ነበር ቤት እንደዚህ እና ሰፈሩንም ምንም በደንብ ስለተዋወቁ ደውለው ቀጥታ ሄደው አገኙትና እሱ የሄደችበትን እንኳን እዳ ራሱ ሳትመልስ በአንተ የተነሳ ጥላ ልትመጣ ነው፣ እንደዚህ እንደዚህ ለአንተ የጻፈችው ደብዳቤ ደርሶናል እና አሁን ከእሷ ጋር ስትጽፍልህ ወይ ስትደውልልህ እንደማትፈልጋት ንገራት፣ ካለበለዛ ግን እንከሳሃለን። በቃ ማለት በጣም በእንትን ያስፈራሩታል፣ ይናገሩታል። ከዛን ወስደው እዛው መሳለሚያ አማኑኤል ቤተክርስቲያን ያስምሉታል። ማለት ብደውል ስልኬን ላያነሳ፣ ከጻፍኩለትም ላይመልስ፣ ከደወለ ከዚህ በኋላ አንቺን አልፈልግሽም እንዲል፣ ምክንያቱም በእንደዚህ በችግር ነው የሄደችው፣ እንደዚህ የሄደችበት እንኳን ሳትመልስ ብትመጣ እንዲህ ነው፣ ጥላ ከመጣች ምናምን ብለው ማንም ቤተሰብ ለልጁ እንደሚቆረቆረው በዛን ሰዓት ተማሪዎች ነን፣ ምንም ገቢ የለውም፣ ምንም የለውም። መታ ካንተ ጋር ጠፍታ ምን ልታደርጉ ነው? ተያይዛችሁ ምን ልትሆኑ ነው? በቃ ብለው በጣም ቤተሰብ እንትን ይልበታል። ከዛ እሱም ያንን በጣም ማለት በሃይማኖቱ ትንሽ ጠንከር ያለ ልጅ ነው። ያንን መሀላ እንደ ትልቅ እንትን ይወስደውና ስደውል አይመልስልኝም፣ ደብዳቤም ብጽፍ በፊትም አይደርሰኝም ስለሚል ምንም እሷ ጋር ስደውል እሷ ደግሞ ሰጥቼዋለሁ ትላለች። ካዲያ ከሰጠሽው ለምንድን ነው ማይመልሰው? በቃ በምንም ላገኘው አልቻልኩም። እንደዛ እንደዛ እያልኩኝ ስራ ከዛ አንድ 7 ወር ያቺ ሱዳኗ ቤት ሰርቼ በተሻለ ደሞዝ አቡዳቢ አለ ሲባል ከዛ ተነስቼ ወደ የሄድኩበት መለስኩ። ለቤተሰብ የሚደረግ አደረግኩ ምናምን። ከዛ ወደ አቡዳቢ መጥቼ አንድ ልቡላኒ ቤት በ1500፣ አንድ ልጅ ነው ያላት፣ እሱን መንከባከብ ነው። በ1500 ተቀጠርኩና እዛ እየሰራው በቃ already የሄድኩበትን መልሻለሁ። የሚደረግ የምለውን የአቅሜን አድርጌያለሁ። መጀመሪያም promise የገባውለት 2 አመት ስለሆነ ልክ አመት ከ7 ወር ከ6 ወር ሲል በቃ የቀረችዋን ሰርቼ እገባለሁ ብዬ።
ይቅርታና ማለት ነው፣ አንቺን መጀመሪያ ዱባይ ብለው ኦማን ነበር የወሰዱሽ። እንዴት ነበር ከኦማን ወደ ዱባይ የመጣሽው?
ሴትዮዋ ልትመልሰኝ ወደ office፣ የአላይን office ደላላ።
ልትመልስሽ ባመጣችሽ አጋጣሚ ነው የጠፋሽው። ልትመልስሽ
ሱቅ ውስጥ ልብስ ልትገዛልኝ ስገባ ከዛ ነው የጠፋሁት።
Okay.
ከኦማን ራሷ ናት ይዛኝ የመጣች። ከዛን ልክ እዛ አቡዳቢ እየሰራሁኝ አመት ከ7 ወር ላይ ስራ ሴትዮዋ ልቡናን ያልኩሽ ወደ ሀገሯ ልትሳፈር ስትል በቃ ልሳፈር ነው እና ለአንድ ወር ነው የምሳፈረው፣ እስክመጣ ድረስ ሌላ ቦታ እንዳትገቢ ደሞዙን እከፍልሻለሁ። እረፍት ቤት ደግሞ ሴትዮዋ በጣም ጥሩ ስለነበረች፣ ወጣቶች ናቸው፣ ልጃቸው የአንድ አመት ነው፣ በጣም ጥሩ ሰዎች ናቸው እና ስለነበረች እረፍት ራሱ እንደዚህ ጃዛ ቤት የለኝም ነበረ። በፈለግኩ ሰዓት እወጣለሁ፣ ብዙ ቦታ ከልጁ ጋር እሄዳለሁ፣ እነሱ የሚያደርጉትን የትም ቦታ ይዘው ነው የሚሄዱት ምናምን። በጣም ጥሩ ሰዎች ስለሆኑ እንደዚህ ጃዛ መውጣት አለብኝ ብዬም አልወጣም። ስፈልግ ለ shopping እወጣለሁ፣ ተመልሼ አላድርም። ከዛን እንደዚህ እረፍት የምታርፊበት ቤት ፈልጊና የቤት ክራይም ሳይቀር እከፍልልሻለሁ ብላ አዳዲስ ቢጃማ ገዝታለኝ። ከልጆች ጋር ተነጋግሬ በ church ማቃቸው የቤት ክራይ ከፍላለኝ ምናምን እነሱ ጋር ሄድኩኝ። ልክ በሄድኩ በሁለተኛው ቀን ነው በሶስተኛው ቀን ፖሊስ ተጠቁሞ ተብሎ ሰብስቦ እስር ቤት አስገቡ። ልክ በአመት ከ7 ወሬ ማለት ነው። ከዛም እሷ ተሳፍራ በሁለተኛው ቀን ምናምን ነው፣ ምንም አልቆየውም። በቃ የእሷ ጋ ነው።
በጠፋሽ በአመት ከ7 ወርሽ ማለት ነው ወይስ በመጣሽ?
ጠቅላላ።
በመጣሽ ወይስ በጠፋሽ?
ጠቅላላ ጠቅላላ።
ብዙም ሳትበይ በእናትሽ አሪፍ ቤት ስራ አግኝተሽ።
ጥሩ ሴትዮዋ እንዳልኩሽ በሳምንት በሳምንት አርባ አርብ እናቴ ጋር ታስደውለኛለች። አንቺ ሁለተኛ ልጄ ነሽ ነው የምትለው። በጣም ጥሩ ሰው ነበረች። ከዛን እዛ ቤት በቃ ሰብ እንትን ብለው ገቡና ጠቅላላ አምስት ነን፣ አራት ነበረን። ተያዝን። ሌሎቹ ስራ ነበሩ። ተያዝን ወዲያው ወደ እስር ቤት። ከዛን ሴትየዋ ከሰዎቹ እዛ ስያዝ ፖሊስ ጣቢያ ስሜን ምናምን ስሰጥ የት ነው የመጣሽው? እንደዚህ በኦማን ቪዛ ነው ግን እንዲህ እንዲህ ነው ብዬ እውነቱን ተናገርኩ። ስናገር ሴትዮዋ ያኔ በቃ ሕፃን ስለሆነች ልጅ ናት፣ በጣም ቀጫጫ ነበርኩኝና የሆነ ሰው አታሏት ነው ምናምን ብላ ፓስፖርቴን ይዛ ወደ ቤት ተመልሳ ምንም አላመለከተችም፣ ምንም አላለችም። በቃ ከዛን ፓስፖርቴ እሷ ጋር ነው እስከዛ ጊዜ ድረስ። ከዛ ሲደወልላት እልካለሁ ብላ ፓስፖርቴን ትልካለች። ሌሎቹን ግን ብዙ የልጅነቴ ፎቶዎች እንዳልኩሽ ማስታወሻ ከእሱ ጋር የምንጻጻፋቸው በፊት እንደ የነበሩ ጠቅላላ ቆሻሻ ውስጥ ጥለዋለች መሰለኝ። ብቻ ፓስፖርቱን ብቻ ላከኝ። ከዛን አንድ ወር ታስሬ የጥሩነቷ ጥሩነት እሷ ራሱ የኦማና ሴትዮ ማለት ነው ትኬት ሁላ ቆርጣልኝ። ትኬት ከሌለች 6 ወር ትታሰሪ ነበር ያኔ። ትኬት እሷ ካቀረበች አንድ ወር ብቻ ታስረሽ ነው የምትመለሹ ብለው አንድ ወር ታስሬ ተመለስኩኝ።
ከዛን ልክ ስመለስ ኢትዮጵያ ሲሄድ ያው ቤት አልገባውም። የሆኑ ቤተሰቦች ከወደ 4 ኪሎ አካባቢ እዛ ሆንኩኝና አንድ ሳምንት ምናምን እዛ ቆይቼ ፀጉሬን ተሰርቼ ከእስር ቤት ስለገባው ማለት ልክ አዲስ እንደመጣ ሰውኜ ወደ ሰፈር ገባው። ከዛን እስከዛን ሰዓት ድረስ ያኔ እንዳትወጪ ብለው ቤት እንትን ስላሉኝ እማስበው በቃ በመሀልም እሱን ስልክ አያነሳም እንዳልኩሽ፣ ጽፌ አይመልስም። በሰዎች ላገኘው ሞከርኩ፣ ምንም ነገር ስለሌለ ሄጄ መያዜም በአንድ በኩል ደስ አለኝ። ሄጄ የእሱን ምን ሆኖ እንደሆነ ለማወቅ አለመስራቴና ያ 2 ዓመት ሞልቼ የሆነ ነገር አድርጌ ሄድኩት ቢቆጨኝም ግን በቃ ያ ጥሩ ነው ብዬ ልክ እቤት እንደተመለስኩኝ 2 ቀን 3 ቀን ካረኩ በኋላ ወደ መኖሪያ ቤታችን ከሄድኩ በኋላ ማለት ነው ተደብቄ ተነስጄ ሄጄ ልክ እንደ ማለት እዛ እነሱ ሰፈር ከ high school ከመጀመሪያ ትውውቃችን ጀምሮ እኔ የምቆምበት ቦታ እሱን ላስጠራ እየታወቀ ነው። እና ልክ እኔ እዛ ጋር ስሄድ ማንንም ጥሩልኝ አልልም፣ ሮጠው ሄደው ነው የሚጠሩልኝ እሱን። እና ልክ እዛ ስሄድ አንድ የማውቀው ልጅ እዛ ፊት ለፊት ያለ ሱቅ አየኝና እንዴ መተሽ ነው ምናምን አለ። አዎ የለውም ነበር እንደዚህ ጥራልኝ ስለው መጣ። ከዛ ሲመጣ በቃ ደነገጠ። እንዴ መተሽ ነው አለ። አዎ እንደዚህ እንደዚህ ምን ሆነ ነው ስለው ምንም እና ስልክ ደውዬ እንደዚህ በቃ ማለት በዛች እንኳን በተገናኘንበት የሆነ እንትን ሁሉን ነገር ነገርኩት። እንዴት አስሬ እንዲሆኝ እንደዚህ ብዬ ከዛ እኮ ስንት ጊዜ ጻፍኩልህ ደወልኩልህ በእንደዚህ ሆኖ ምንም አልሆንኩም ምን ስል በቃ ምንም እና ምን ተፈጥሮ ነው ምንም አሁን ነይ በቃ ልሸኝሽ ወደ ቤት። ለምን እኔ ወደ ቤት አልሄድም አልኩት። የሆንከውን ሳትነግረኝ የተፈጠረውን ሳላቅ አልሄድም። አይ በቃ መሄድ አለብሽ ምንድነው ስል ምንም። ከዛም በቃ በግድ ሸኘኝ እስከ ሰፈር እንደ በፊቱ። ከዛን አዲስ ከተማ ጋር አድርሶኝ እሱ ተመለሰ። ወደ ቤት ሄድኩኝ። ከዛን በቃ ውስጤ ጥያቄ ሆነብኝ። ያቺ ጓደኛዬንም መምጣቴን ሰምታ መጣች። እቤት ስመጣ ኧረ ምንድን ነው እንደዚህ እንደዚህ ስላት እኔ እንጃ ብላ ድርቅ አለች። እኔ እንጃ ምን ሆኖ ነው? አይ ሄጄም እንደዚህ ያገኘሁት እንደዚህ ቤትም ምንም ነገር የለም። ከዛን አሁንም በቃ በመላልስ ከዛ ጭራሽ የለም ማስባል ጀመረ። 7 ወር ነው የቆየሁትን። ከዛ ተመልሼ በቃ በጣም ከበደኝ። እኔ ማለት የተፈጠረውን ነገር እንኳን ቢያንስ ባቅ ስል ምንም ነገር የለም። በቃ ግን የለም ያስብላል። ሄጄም ጠብቄው ጠብቄው መሽቶ ነው በቃ 15 ሰዓት 4 ሰዓት ሲሆን ወደ ሰፈር ሄዳለሁ። በቃ አቃተኝ። ስልክም የለም ያስብላል፣ ሲሄድም የለም ያስብላል። ከዛ እንደዛ እንደዛ እያልኩ በቃ 7 ወር ሆነኝ። 7 ወር ላይ በቃ አንድ የመጣሁበት ተይዤ ነው፣ ምንም ነገር የለኝም። የነበረችኝ የኢትዮጵያ 5,000 ብር ብቻ ነው በዛ መሀል ተርፎኝ የመጣሁት እና እሱን 5,000 ይዤ በቃ ወደ ሌላ ስደት መሄድ አለብኝ አልኩና ያቺ መጨረሻ ላይ ተሳፍራ የነበረችው ልብናኗ ሴትዮ contact ነበር፣ እደውልላታለሁ ትደውላለች ምናምንና እንደዚህ እንደዚህ እርጂኝ በቃ እዚህ አልቻልኩኝም ለመሄድም 6 ወር ዱባይ መግባት ስለማልችል ስለ በቃ እናቴ ጋር አሁን 6 ወሬን ጨርሻለሁ፣ ሰባተኛ ወር ግን አንቺ ቪዛ ልልክ ያስፈልጋል ስል አይ ቀጥታ ከምትመጪ እኔ መላክ ስለማልችል እናቴ ጋር ቤይሩት ነይና ከዛ አመጣሻለሁ አለች። Okay እሺ ብዬ እሱን እንትን ልንል እያለ በመሀል የሊቢያ መንገድን ሰማሁኝ። እንደዚህ እንደዚህ መንገድ አለ ምናምን ውጭ ጉዳይ በሆነ ጉዳይ ከእናቴ ጋር ሄደን አንድ ልጅ ቁጭ ብሎ እንደዚህ የተበተነ ወረቀት ምናምን ብሎ እያነበበ ወረቀቱን ተቀበልኩት፣ አነበብኩት። ሳነበው ሂደቱን ነው መንገድ እንዴት በሱዳን ከሄድሽ እንደዚህ፣ በጎንደር ከሄድሽ እንደዚህ እና በጎንደር አድርገሽ በመተማ ከሄድሽ እንደዚህ፣ በኡመራ ደግሞ ከተሄደ ከሰላ እንዲ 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 ተደርጎ የሚል ብቻ ሁለት ገጽ ሶስት ገጽ ነው አነበብኩኝ። ከዛ አነበብኩና ለምን አልሄድም በቃ አሁን ከእሱ ጋርም እንዲህ ካልሆነ የመጨረሻ ሄጄ እንዲህ እንዲህ ሊሄድ ነው ሀሳብ ምንድን ነው እለዋለሁ አልኩኝና ያንን ባነበብኳት እዛች ሰዓት እዛ ጋር ቁጭ ብዬ ከልጁ ጋር ባወራሁት ባነበብኩት ብቻ ይዤ ወደ ቤት ሄድኩኝና ቀጥ ብዬ እሱ ጋር ማታው ነው ሄድኩኝ። ማታው ነው ሄጄ እንደዚህ እንደዚህ።
እንዴ ቆይ ይቅርታና ማለት ነው የሊቢያን መንገድ ምናምን እንደዚህ በጽሁፍ አሳትመው ይበትናሉ ደላሎች።
አዎ ፒያሳ ጋር እኮ ይበተን ነበረ። የጨርቆስ
ከዛ ያንን ወረቀት ያገኘ ሰው የደላላው ቁጥር እዛ ላይ አለ። እሱን contact እንዲያደርጉ ነው ወይስ ራሱን
እያንዳንዱ መንገዱ አይደለም፣ መንገዱ ነው። መንገዱ እንዴት እንዴት እንደምትሄጂ ከሱዳን ሄደሽ ከዛን ደላሎች አሉ እንደዚህ ከዛ እንደዚህ ከፍለሽ የብሩ መጠን ምናምን ጠቅላላ ፒያሳ ላይ እኮ ተበትኖ ነበር።
ወይ ጉድ! ወጣቱ እንዲጨርሱት እና የደላላው ቁጥር አልተበተነም። በላዩ ላይ የደላላው ቁጥር የለም። መንገዱ አካሄዱ ብቻ ነው።
ቁጥር የለም፣ አካሄዱ ብቻ። እዛ ስትሄጂ ልክ አሁን ለምሳሌ
ወጣቱ እንዲነሳሳ እኮ ነው ልቡ።
ካርቱም ስገቢ ይልሻል። ካርቱም ልክ ስገቢ አቶ እዛ መናኸሪያው ላይ አሉ ሀበሾች ደላሎች። ከዛን አንዳቸውን ስታናግር ይዘውሽ ይሄዳሉ። ከዛ እንደዚህ ትቆይና እነሱ ያገናኙሻል። በቃ በደንብ ሂደቱን ወረቀቱን ራሱ ስታነቢው ሊቢያ ይዞሽ ይገባል። ገብቶሻል? Step ኡን ነው እንዴት እንዴት እንደምትሄጂ ስንት እንደሚከፈል የብሩ መጠን ምናምን።
ከዛ እኔ ያንን አንብቤ ወዲያው ቀጥታ ማታ እሱ ጋር ነው የሄድኩትኝ። ስሄድ አጣሁት። ሳጣው ሙዚቃ ይሰራ ነበረ። እንዲህ በሰፈር እንዲህ እንትን ያሉት ማለት በክለብ ምናምን፣ በክለብ ስልሽ በጭፈራ ቤት ሳይሆን በምንድን ነው የሚባለው እንደ mass media ተሰብስበው በቀበሌ በወጣቶች ምናምን ብለው ማለት ነው። እና ቆንጆ ድምፅ ነበረው፣ በጣም ቆንጆ ድምፅ። እና እዛ የሆነ ፕሮግራም አለ ተብሎ ተሰብስበው አዳራሽ፣ የቀበሌው አዳራሽ ውስጥ እየተለማመዱ ነው እዛ ብሎ፣ የእሱ ደግሞ በጣም የሆነ ጓደኛው ነበር፣ በጣም best ጓደኛው፣ እንዲህ ስንጠፋፋ ወይ በሆነ ነገር እንኳን ስንኮራረፍ በመሀል የሚያስማማ ማለት ነው። ከዛ እሱን አስጠራውኝና በቃ ዮሴፍ፣ እኔ ዛሬ እሱን ካላገኘሁት አልሄድም፣ እንዲህ እንዲህ መንገድ አስቤያለሁ ልሄድ ነው፣ የመጨረሻ ቃሉን ይንገረኝና በቃ የመጨረሻ ስንብት ነው ምናምን አልኩት። ሄዶ ጠራውና መጣ። ምንድን ነው ስለው አይ ምንም። እስከዛን ሰዓት ድረስ አላቅም፣ እሷ እንደሰጠችው ያንን ደብዳቤ እንዳነበበ ምናምን አላቅም። ከዛን ስለው በቃ እሺ ልትሄጂም ከሆነ እሺ አብረን እንሂድ አልኩት። አብረን እንሂድ፣ አሁን ከዚህ በኋላ እኔ ተመልሼ ምንም የማደርገው ነገር የለም፣ ከቤተሰብም ጋር ምንም እንትን የለኝም። አንተ ነክ በቃ አሁን አንድና አንድ በህይወት ያለከው አንተ ነክ፣ አንተን ብዬ ነው ይሄ ሁሉ ነገርም ከዛም ራሱ ስጠፋ ከዛ በኋላ ምን የተሰቃየሁትን እኔ ነኝ የማውቀው። እንደዚህ ስለው በቃ ይሄ ልቡ ድንድን ያለ ሰው ታውቂያለሽ፣ በቃ ማለት ያ የማውቀው ሰው አልሆነም። ያ እንደዛ የሚወደኝ፣ እንደዛ የሚራራልኝ፣ አንድ ቀን ካልተያየን እንዴት በቃ በናፍቆት የምንገናኘው ምናምን አይደለም። በቃ አይኔን አይተኸኝ እስቲ አይኔን እያየ አውራ ስለውም አይኔንም ቀና ብሎ አያየኝም። ከዛም በቃ እኔ እሄዳለሁ አብረን እንሂድ ብዬ ብለምነው በሰራው እምቢ አለኝ። ከዛ የዛን ቀን እሺ በቃ የሆነ ቦታ ሄደን ወይ ሻይ እንጠጣ ወይ ራት እንብላና የመጨረሻ ቀን ስንብት አልኩት ማለት ነው። ከዛን እንግዲህ እስከዛን ሰዓት ድረስ ከዛ ስመለስ ምንም እንዳልኩሽ በህይወቴ ሌላ ሰው የለም። እሱን የመጀመሪያዬ፣ ምንም የማውቀው ነገር የለም። ከዛን እሺ በቃ ግን መሽቷል አለ። በቃ የሆነ ቦታ ሻይ ጠጥተን እኔ እሄዳለሁ በታክሲ አንተም ትመለሳለህ ብዬ ሄድን። ሄደን እንደውም አስታውሳለሁ ሰባተኛ ወደ ታች ወደ እንትን መውረጃ ጋር የሆነ ሻይ ቤት ገባንና ሻይ ጠጣን። ከዛ ወጣና ደግሞ የሆነ ቤት ራት በላን። ራት በላንና በቃ ሂጂ ሲለኝ አልሄድም ስል ስፈልግ ቤት ይዘኝ ስፈልግ የፈለግከውን በቃ ዛሬ ግን የመጨረሻ ቀኔን ከአንተ ጋር በቃ ምንም ይሁን አይሁን ከአንተ ጋር ግን በቃ ቁጭ ብለንም ቢሆን እንደር። ይሄ የመጨረሻ ሰዓታችን የመጨረሻ ቀናችን። ምናልባት የሚሄድበት መንገድ አስረዳሁት እንዴት ይሄ የሊቢያውን መንገድ ያሰብኩትን እና ልኖር እችላለሁ ላልኖር እችላለሁ፣ ልመለስ ልገባ ላልገባ፣ ይሄ የህይወትና የሞት እንትን ነው። ግን ቢያንስ የመጨረሻ ሰዓቱን ከአንተ ጋር ላሳልፍ፣ በቃ እምቢ ቢል እኔም እምቢ የፈለግከውን አድርገኝ አልኩኝ። ከዛን አብረን እዛው አካባቢ የሆነ ሆቴል ገባን። ገባንና እዛ አልጋ ይዘን ቁጭ ብለን እንዲተፋጠን ከነ ልብሱ ከነ ልብሴ እንደዚህ፣ እሺ ንገረኝ በቃ ማለት እግሩ ላይ ወድቄ ብለምነው ምን ብለው ምንም ምንድነው ምንም በቃ የተፈጠረ ነገር አለ የለም። እንደዚሁ እንዳለን ነጋ ነጋ። እቤት ደግሞ እንደዚህ ወጥቼ አድሬ አላውቅም። ከመጣሁ ቤት ደግሞ ጠፋች ብለው እነሱ ፖሊስ ጣቢያ ምናምን ሄደው አመልክተውልሻል። ከዛን በቃ ብለው በሰራው በእንደዛው እንትን ተለያየን። በቃ እሱም ወደ ቤት ሄደ። ጠዋት ላይ እያለቀስኩኝ ተነስቼ ልክ የዛን ሰዓት ላይ የእውነት ውስጥ የቆረጠ በቃ ማለት ከዚህ በኋላ እኔ እንዴት ልበልሽ፣ የመጀመሪያ መቼም ያፈቀረ ያውቀዋል ማለት የመጀመሪያ ፍቅሬ ነው። ብዙ ነገር ምንም ባናረግም ይሄ የምንሄደው የምንመጣው ራሱ የተለየ memory ያለው still ሳወራው በቃ ውስጤን እንዲህ የሚያንገበግበኝ ማለት ነው። እና በቃ ከዚህ በኋላ ምን አለኝ እዚህ ሀገር ላይ የሚያቀረኝ? ከዱባይም ተመልሻለሁ። ከዛም ይዤ የመጣሁት ነገር የለም። እዚህም ሊያስቆየኝ እሱ ነበረ። እሱም ከሌለ ምንም ማድረገው ነገር የለም ብዬ ያኔ ልክ ወደ ሊቢያ ለመሄድ ወሰንኩኝ። ቤት ስገባ ደግሞ ጠፋች ተብሎ ያብዳሉ። አይ በቃ አጋጣሚ መሽቶብኝ ጓደኛዬ ጋር ነው እንደዚህ ብዬ ዋሽቼ አደርኩኝ። ከዛን እዛ ልክ ያንን የሊቢያ መንገዱን ሲያነብ የነበረው ልጅ ቤት ምናምን የሚሸጥ ምናምን እንደዚህ መሬት እንትን እያደረገ የሚሸጥ ልጅ ነው እና በሆነ ጉዳይ ከእናቴ ጋር ሄደን ነው እዛ የተገናኘን። እሱን ስልኩን ቤት አሻሽጥልሻለሁ፣ እናቴ የሆነ የወረሰችው ቤት ነበር ከወንድሟ፣ እሱን አሻሽጥልሻለሁ ብሎ ስልክ ተቀብሏት ስለነበር የእሱን ስልክ ቀጥታ ስጭኝ ብዬ ደወልኩኝና ቀጠርኩት። ከዛን ተገናኘን። ወረቀቱን ኮፒ አድርገህ ስጠኝ ስለው እንደ አንቺ ከምር እንደዚህ አመረሽ እንዴ? አዎ። አይ እኔ ራሴ አሁን እሱ ደግሞ ልጁ ማለት ነው የሆነ ብር እናቱና እህቱ የሆነ መሬት የሸጠበት ብር ወደ እነሱ account ገብቶ ያንን ብር ክደውት በጣም ተበሳጭቶ በቃ እሱም እኔ መሄድ እፈልጋለሁ አለ። ከዛን አንተም ትሄዳለህ መቼ? እኔማ አሁን በቃ ከ2 ከ3 ቀን በኋላ መንገዱን እንዳለ እንትን አድርጌያለሁ እሄዳለሁ ሲል በቃ አብረን እንሂድ አልኩት።
ከምርሽ ነው አለኝ። አዎ 5,000 ብር አለኝ። ካደረሰኝ አደረሰኝ፣ ካላደረሰኝ ግን ሱዳን ገብቼም ቢሆን ሰርቼ እሄዳለሁ አልኩትኝ። ከዛ ስለው ከምርሽ ከሆነ እሺ አለ። እሺ ልክ እንደዛ ስንነጋገር ቅዳሜ ምናምን ነበር። በቃ ለሐሙስ አብረን ልንሄድ ተነጋገርን። እንደምንም ያችን 5,000 ብር ቀስ አድርጌ ከቤት ከእናቴ እንደምንም ተቀባበልኩኝና ያንን ብር ሄጄ በዶላር ቀየርኩት። በዶላር ስቀይር ያኔ 550 እንደዚህ 550 ብቻ የነበረኝ ወደ 7,000 ብር የሆነ የሆነ ብር አድርጌ 7,000 ወደ $550 ተቀየረ። የተወሰነ ብር ወደ ኡመራ የሚሄድበት ደግሞ የትኬት ይሄ የተባለውን እሷን በእጅ ይዤ ከዛን ሮብ ለታ እንዳልኩሽ አውቶቢስ ተራ ቅርብ ነው ለኛ። እሱ ከላፍቶ ነው የሚመጣው። ከዛን መቶ ቀድሞ እዛ አውቶቢስ ተራ አካባቢ አድሮ ሌሊት በቃ አውቶቢስ ተራ ተገናኝተን ልንሄድ ልክ በቃ እንዲህ እንዲህ ሊሄድ ነው ብዬ እቤት ስናገር መቼ ነው የምትሄጂው አለችኝ። አይ በቃ ሐሙስ እንደዚህ ተነጋግረን ልጁ በደንብ መንገዱን ያውቀዋል ምናምን ስላት በቃ ትሄጃለሽ አዎ እሺ ብላኝ ለካ እሷ ለሃይማኖት አባቶች በጣም ቤት እንዲህ እንደ ቤተሰብ የሚመጡ ነበሩ። ለእነሱ ተናግራ ልክ ሐሙስ ጠዋት ሊነጋ ሲል ሌሊት እነሱን ቤት ታስመጣለች። ልክ እኔ ልብሴን አስተካክዬም ብዬ ጠዋት ጊዜ በር ይንኳኳል። ማን ነው ሲከፈት እነሱ ናቸው ስል ምንድን ነው አስገዘተችኝ እንዳልሄድ። እዛ ሰው እንዲህ የሚሞትበት የተባለ እንደዚህ ነው እንደዚህ ነው፣ አሁን ልትሄድ ነው በፍጹም እና እባካችሁን ገዝቱልኝ አለች። አስገዘተችኝ ማለት ነው። ከዛም በቃ ቀረሁኝ። የዛን ቀን ልጁ ደወለ፣ በቤት ስልክ ነበረ። ሲደውል በቃ እንደዚህ እንደዚህ ተፈጥሯል፣ በቃ ከጠበከኝ ትንሽ እንደምንም ሸውጄ እወጣለሁ፣ ግን ካልሆነ ሂድ ስለው አይ እሱ ደግሞ በጣም የእናቱና የእህቱ ሁኔታ ምናምን እንትን ብሎት በጣም ተበሳጭቷ እና በቃ sorry አልጠብቅሽም አለ። በቃ ሂድ እሺ። እሱ ሄደ። ያ እንደዛ ሲሆን ሐምሌ አካባቢ ነበረ። ከዛም በውስጤ ያ ብር የቀየርኩት አለ በቃ ውስጤ መንገዱን ሄጄ ጨርሼዋለሁ ልክ ሳነብ ማለት ነው። ከዛን ያንን ሐምሌ፣ ነሐሴ፣ መስከረምን አዲስ ዓመትን ቆየው ምናምን እና ዝም አልኩኝ። ልክ እንደ ተውኩት ቤት አደረግኩኝና እቤት ያቺ ሴትየዋ ቤሩት ወስድሻለሁ እናቴ ጋርና ወደ እኔ ትመጫለሽ ያለችኝ እንደምንደዋወል ያውቃሉ። ከዛ ሴትየዋ ልትወስደኝ ነው አልኩኝ ቤት ማለት ነው። እንደዛ ከሆነ ጥሩ፣ ይሄ እንዳሰብሽው የሊቢያ ምናምን ግን አይቻልም፣ ችግር የለውም ብዬ ልክ ሴትየዋ መጀመሪያ ወደ ጅቡቲ ነይና ከጅቡቲ ነው የምወስድሽ አለችኝ አልኩኝ ማለት ነው። ከአውቶቢስ ተራ እንዲያሳፍሩ። ከዛን እሺ ተባለ። ከቤት በሶ ምናምን ተዘጋጅቶልኝ በስነ ስርዓት አነስ አነስ ያለ እዛ እስከሚሄድበት ተብሎ በስነ ስርዓት ከቤት ወጣሁ። ያው በመሀል ለመሄድ አለመሄድ የነበረውን ክርክሩን ጭቅጭቁ እንዳለው ነው ማለት ነው። ከዛ መጨረሻ ላይ ግን አምኖበት እሺ ተባልኩኝ። እሺ ተብዬ ተነስቼ ወጣሁኝና አውቶቢስ ተራ ላይ ሲያሳፍሩኝ ወደ ድሬዳዋ የሚሄድ መኪና ውስጥ ገባሁኝ። ከዛ ለልጁ ለረዳቱ ነገርኩትኝ። ልክ እነሱ ሸኝተውኝ ከወጡ በኋላ ወርድና ወደ መቀሌ የሚሄድ መኪና ውስጥ ነው የምገባው። ብሩን አልመልስልሽም ማለት ጣጣ የለውም እኔ እንደዚህ ለመሄድ ነው። ከዛን እሺ ብሎ ልክ እነሱ በቃ ቻው ብሎ ምናምን ሲወጡ ልክ ወደ በሩ አካባቢ መኪናው ሲንቀሳቀስ እነሱ ወጡ። ሲወጡ ወዲያው ወረድኩኝና ሌላ ይሄ ሰላም ባስ የሚባለው የመቀሌ ባስ ውስጥ ገባ። ከዛ ተነስቼ በቃ መንገዴን ጀመርኩ ወደ ሊቢያ ማለት ነው። ከዛ ሄድኩኝ መቀሌ ገባው። ከመቀሌ አዴግራት ምናምን ምናምን አድርጌ ሁመራ 2 ቀን አድሬ ወደ ሱዳን የሚያስገባ የሆነ ወረቀት በ30 ብር ነው ምናምን ታሰሪያለሽ። ያ እዛ ወረቀቱ ላይ እንዳነበብኩት ነው።
እንዴ ሁመራ ድረስ አንቺ ሴት ሆነሽ ብቻሽን ነው የምትሄጂው ወይስ ሰው አገኘሽ?
ብቻዬን ብቻዬን ምንም ሳላረግ ምንም ሳልል በቃ ብቻዬን። ግን ልክ ከሁመራ ላይ በጣም ወደ 30 የሚሆኑ ሰዎች አገኙ ሌሎች ማለት ነው። እንደዚህ ሊሄዱ የመጡ እዛ ወረቀት አጥተው ብር ሳይደርስላቸው ቀርቶ ምናምን እዛ ብዙ ሰው አገኘኝ። እስከዛ ድረስ ግን ብቻዬን አንዳንድ ቀን እያደርኩኝ ሁሉንም ገባሁኝ በአምስተኛ በአራተኛ ቀን። ከዛ እዛ ልክ እዛ ወረቀቱ ላይ እንዳልኩሽ ነው። ወረቀቱን በደንብ ካየሹ በደንብ
የት ነው የምታድሪው? የት ነው የምታድሪው? አንዳንድ ቀን እያደርኩ ማለት ነው እኮ ሆቴል የቱ ጋር እንዳለ እንዴት እንደሚያዝ ምናምን ወረቀቱ ላይ guide ያደርጋል።
ለምሳሌ አሁን መቀሌ ለምሳሌ ልክ መናኸሪያው ጋር ስትወጪ ሆቴሎች አሉ። ከዛ እንደዚህ እንደዚህ ሆቴል ፈልጌ ነው አልኩኝ። ፊት ለፊት አሳዩኝ፣ ገባው። ልክ በነጋታው ለመሳፈር ለምን ሙሉ ቀን ተጉዘሽ ወደ ማታ ላይ የምትገቢው ማታ አይቀጥልም፣ ጠዋት ነው ወደዛ ደግሞ ቀጣይ ባስ ያለው።